ورحمة الله وبركاته። السلام عليكم ورحمة الله وبركاته። ማለም بارك الله فيكم። السلام عليكم ورحمة الله وبركاته። መኖራችሁን check ለማድረግ ያክል ነው። ከልብ እናመሰግናለን። በድጋሚ እንኳን ደህና መጣችሁ። ሰዓታችንን ስላልጠበቅን ከልብ ይቅርታ እንጠይቃለን። ያው እንዲህ አይነት መድረኮች ሲዘጋጁ ብዙ ጊዜ ማርፈድ እየለመድነው እየለመድነው መተን ባህል እስከ ማድረግ ደረጃ እየደረስን ነው። አላህ ያስተካክለን። መርሐባ። ያለውን ሰዓት ግን በአግባቡ ለመጠቀም ያክል ከዚህ ከመድረክ ወደ እናንተ የሚቀርቡት ዝግጅቶች በተቻለ መጠን ፍጥነታቸውን ጠብቀው ቶሎ ቶሎ ወደ እናንተ ይደርሳሉ። በቀጥታ ፕሮግራማችንን የምንከፍተው በትምህርት ቤቱ ዋና ስራ አስኪያጅ የእንኳን ደህና መጣችሁ የመክፈቻ ንግግር ይሆናል። ለዚህም ኡስታዝ አብዱልገፋርን በክብር ወደ መድረክ እንድትቀበሉልኝ እጋብዛለሁ። ኡስታዝ فليتفضل።
السلام عليكم ورحمة الله وبركاته። خير، بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ያው እንደምታስታውሱት በተለይ ልጆች፣ ወንድሞች፣ እህቶች ወይም ልጆች ከበርካታ አመታት ልፋት በኋላ በዚህ አመት በተለይ በ2013 እንደ ኢትዮጵያ አቆጣጠር ማለት ነው ለመመረቅ ወይም ደግሞ 12ኛ ክፍል ወይም ከ12ኛ ክፍል በፊት የነበረውን የአንደኛ የሁለተኛ ደረጃ ትምህርት ለማጠናቀቅ በመብቃታችሁ አላህን አመሰግናለሁ። እናንተንም እንኳን ደስ ያላችሁ ማለት እፈልጋለሁ መጀመሪያ። ከዚያ ቀጥሎ ያው ሲያልፍ ይረሳል እንጂ 2012 ላይ ትምህርት ሲቋረጥ ትዝ ይላችኋል። የካቲት 12 መጋቢት 4 ትምህርት ሲቋረጥ የነበረው ስሜት፣ ከዛ በኋላ እንደገና አሁንም ፈተና ሲራዘም፣ class መጀመሪያ ጊዜ ሲራዘም፣ ፈተናዎች ከአንዴም ሁለቴ ሲጓተቱና ወደዚህ ዓመት ሲዛለቅ የነበረው ምስቅልቅል፣ ተስፋ እንዳትቆርጡ በእኛ በኩል የነበረው ስጋት፣ በእናንተም በኩል የነበረው مجهول የሆነ future መቼም ሁሌም ያስፈራል። ያልታወቀ ነገር አስፈሪና አሳሳቢ ነው። على كل حال አላህ ያንን ሁሉ ሀሳብ ጭንቀታችሁን ሁሉ manage አድርጎ ተፈትናችሁ ዛሬ እንደዚህ አይነት celebration ወይም ደግሞ የደስታ አጋጣሚ እንድትፈጥሩ ላመቻቸላችሁ አላህ ከልባችሁ አላህ እንድታመሰግኑ ላስታውሳችሁ እፈልጋለሁ። በመጨረሻ ግን ማይረሳው ነገር የሚመስለኝ ለእናንተ ያለኝ አጭር መልእክት በዚሁ አጋጣሚ ባስተላለፍ ደስ የሚለኝ፣ ሁላችሁም እንደምታውቁት በዚህ ሳምንት መጀመሪያ አካባቢ አንድ ስዳደግ የሆነ ሰው የአላህ መልእክተኛን ክብር የተዳፈረበት incident ን አትረሱትም ብዬ አስባለሁ። ያው እኛ በእንደዚህ አይነት አጋጣሚዎች ሙቀደሳቶቻችን ቅዱስ ነገሮቻችን ሲነኩ፣ የአላህ ክብር፣ የረሱሉ ክብር፣ የዲን ክብር፣ የቁርአን ክብር ምናምን በሚነካበት ጊዜ ሰዎች አንዳንድ ጊዜ check ሊያደርጉን ነው እንደፈለጉት ነገር ያስብላል። ገባችሁ? ሙተዋል፣ ደዩስ ናቸው፣ አይቀኑም። ለክብራችን ለቤተሰባችን የምንቀና ሰዎች፣ እናታችን ወይም አባታችን ቢሰደብ የምንቃጠል የምንናደድ ሰዎች የአላህ መልእክተኛ ሲሰደቡ ክብራቸው ሲነካ እንዴት react አድርገናል? ያው ራሳችንን check ማድረግ አለብን። ግን እኔ ከእናንተ ይህን እጠብቃለሁ። ቢያንስ ባላችሁ ማናቸውም አይነት የ communication means ማለት ነው ሰው የምታገኙበት፣ በተለይ ሙስሊም የሆኑ ወንድሞችን፣ የሀገራችን ወንድም እህቶች አሉ፣ ያላመኑ ሰዎች፣ ረሱሉን የማያውቁ ሰዎች፣ እነዚህ ሰዎች በምታገኙበት ጊዜ አስተዋውቁ። ቢያንስ በዚህ react ማድረግ ይቻላል። ግልጽ ነው يا جماعة። ቢያንስ የአላህ መልእክተኛ ለአላህ መልእክተኛ ያለንን ክብራችንን፣ ፍቅራችንን፣ ወገንተኝነታችንን፣ በእሳቸው ላይ የሚደርሱ ማናቸውም አይነት ክብረ ነክ የሆኑ ነገሮች እኛን እረፍት የሚነሳን ከክብራችን በላይ የሚቆረቁረንና የሚቆጨን ነገር መሆኑን አጋጣሚውን እየተጠቀምን ለሰዎች ልናሳይ ይገባል። رحمة للعالمين ናቸው ረሱሉ። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነትን የተላኩት ለሱም ነው፣ ለዚህ ሙጅሪም ሰውዬም ጭምር ነው ረሱሉ ረሕመት ተደርገው የተላኩት። ለአላህ የእሱ አይነት በርካታ ሰዎች ሊኖሩ ይችላሉ። እሱ ስለተናገረና አደባባይ ስለወጣ ሚዲያ ስለተቀባበለው እንጂ ምቀኝነታቸው ጥላቻቸውን በልባቸው የደበቁ ብዙ የዚህ አይነት እርኩሳን ምድርን ስለሞሉ ለእነሱ የማስተካከያው ሁነኛው መንገድ የአላህ መልእክተኛ ማስተዋወቅ ነው። እሳቸው የማንንም ለሰው ልጅ አይደለም ለእንስሳውም በል ለመለኩም ጭምር ራህመት ተደርገው እዝነት ተደርገው gift ነው የተደረጉት ለዚህ ኡመት ለዚህ generation እንዳጠቃላይ። ይህንን የማስተዋወቅ፣ እሳቸው ይዘውልን የመጧቸውን መልእክቶች የማስተዋወቅ፣ እሳቸው የለፉልንን፣ የታከቱልንን፣ የደከሙልንን፣ ያለቀሱልንን፣ የናፈቁንን በርካታ element ኦች እያነሳን ብናስታውስ አንድ ሰው አላህ በእኛ ምክንያት ሊመራ ይችላል።
ያ ነው የራስ እሳቸውም የህይወት ገጠመኝ የምታስታውሱት ከሆነ ግማሹ ያንቃቸዋል፣ ግማሹ ጠንቋይ ደጋሚ እያለ ይሳደባቸዋል፣ ግማሹ ብዙ የሚያስጸየፍ ነገር ይናገራቸዋል። እድሜ ልካቸውን አንድ ቀን እሳቸው defend አላደረጉም። እሳቸው defend ያደረጉት ዳዕዋቸውን ማድረስ ነው፣ እስልምናን ማድረስ ነው፣ ለሰው ልጆች ብርሃኑን ማቀበል ነበር። ስለዚህ የነጃሺ ተማሪዎችና ቤተሰቦች ሁላችሁም ብዙ ነገር ታውቃላችሁ ስለ ዲን፣ ስለ ረሱል ሰለላሁ ዐለይሂ ወሰለም ለማውራት ለእናንተ ዛሬ ሀሁ ማስተማር አያስፈልግም። ሁላችሁም ብዙ ነገር አለ ውስጣችሁ ያለውን ነገር ሳትንቁ የምታገኟቸውን በማንኛውም አጋጣሚ የምታገኟቸውን ሰዎች ስለ አላህ መልእክተኛ እንድታስተምሩ፣ እንድታስተላልፉ፣ ስለ እሳቸው ፍቅር እንድትሰብኩ፣ የእሳቸውን ልዑል የሆነ ስብዕናቸውን በደንብ advertise እንድታደርጉ በዚህ አጋጣሚ ጥሪዬን ላስተላልፍ እፈልጋለሁ። በመጨረሻ ምናልባትም አላህ ብሎ ወደ ዩኒቨርሲቲ ትገባላችሁ በቅርቡ ኢንሻአላሁ ተዓላ። አላህ ሀገሩን ሰላም ያርገውና ውጤታችሁ ወጥቶ ወደምትፈልጉት department join ታደርጋላችሁ ብዬ አስባለሁ። አትርሱ። በነጃሺም ይሁን በቤተሰቦቻችሁ፣ በነጃሺ staff ኦችና አባላት፣ እንደዚሁም በቤተሰብ፣ በወላጅ፣ በአስተማሪ፣ በተለያዩ አካላት ብዙ ልፋት ተደርጓል እናንተን ለዛሬ ቀን ለማብቃት ታውቃላችሁ። ከዚህ በኋላም ቀጥሎ ብዙ ነገር ነው የምንጠብቀው። ሩቅ ባይሆንም ለእናንተ ወይም ዛሬ እንደ አዲስ ማስታወሳችሁ ነገር ባይሆንም ያው የዚህን ኡመት አማና የምትረከቡ የጊዜ ጉዳይ ነው። ነገ እናንተ ሁላችንም በቆምንበት ወይም በተሻለ ሜዳ ላይ ቆማችሁ አገርን ወገንን የምታገለግሉ ልጆች እንደምትሆኑ ተስፋ አደርጋለሁ። አንድ ነገር ብቻ ማሰምርባት፣ be serious። ህይወት ከቀልደኞች ጋር ብዙ አትቀጥልም። ያ ጀማዓ፣ ቀልድ ቦታ አለው። ቀልድ ህይወት ውስጥ ጨው በወጥ ውስጥ ያለው ሚና ነው ያለው። ወጥ የሚሰራ ሰው 1 ኪሎ ጨው በአንድ ትንሽ የድስት ወጥ ውስጥ አይጨምርም። 1 ኪሎ ሽሮ ሊጨምር ይችላል። ከዛ ምናልባትም 50 ግራም 40 ግራም ጨው ነው የሚጨምረው። ህይወታችሁን በቀልድና በቧልት ወይም ደግሞ በቁም ነገር የለሽነት የሚያስመሯችሁ አጋጣሚዎች ካገኛችሁ ተጠንቀቁት። ቁም ነገረኝነት የስኬት ሁላ ቁንጮ ነው። ሐቂቃ ቁም ነገር የሌለው ሰው፣ ቀልድና ቧልት የሚያበዛ ሰው ዝም ብሎ ሲንደፋደፍ የሆነ አንድ ሰሞን ሊታይ ይችላል፣ ፈካ ፈካ ብሎ አይቀጥልም። በቁም ነገረኝነት ሜዳ ላይ ለመቀጠል ትንሽ serious መሆን፣ ቀልድ መቀነስ፣ ጫወታንና ይሄ ቧልት ሜዳዎች ላይ በብዛት ማዘውተር፣ በፌስቡክ ላይ በሚዲያዎች ላይ የመሳሰሉ ነገሮች ቀልዶችንና የመሳሰሉ ነገሮች በመጎርጎር መቆየት አደራ እላችኋለሁ ልጆቼ፣ የተከበራችሁ ወንድሞቼ ልጆቼ። ይሄን ካልኩኝ አላህ በሰማችሁት እንዲጠቅማችሁ ምኞቴ ነው። ደስታችሁ የተሟላ እንዲሆን ያው እስላማዊ አዳቦችን ጠብቃችሁ አሁንም እስከ መጨረሻው ድረስ ስርዓታችሁ እንደተጠበቀ ሆኖ እንድትቀጥሉ አደራዬ ነው። ወጀዛኩሙላሁ ኸይር። እንኳን ደስ ያላችሁ። ባረከላሁ ፊኩም። ወሰለላሁ ዐላ ሰይዲና ሙሐመድ ወአሊሂ ወሰሕቢሂ ወሰለም። ሰላም አለይኩም ወረሕመቱላህ።
አለይኩም ሰላም ወረሕመቱላሂ ወበረካቱ። ሞራል ሰጡልን። እጅግ ከልብ እናመሰግናለን ኡስታዝ። በጣም አንኳር አንኳር የሆኑ በዚህ ፍጥነት ውስጥ ወይም ደግሞ በዚህ አጭር ደቂቃዎች ውስጥ በጣም ትላልቅ የሆኑ especially እኔን መሰል ወጣቶች ናችሁ እዚህ ውስጥ ያላችሁትና ሐቂቃ ለወጣቶች ከዚህ በኋላ ብዙ የመኖር ተስፋ ከአባቶቻችን ከአያቶቻችን የበለጠ ያለን ወይም ሰፊ እድሜ ያለን እኛ ነን እና ለዛ የሚጠቅሙ ቅመሞችን ሐቂቃ ጣል አድርጎልናል። ኡስታዝ ከልብ እናመሰግናለን። 2004 ላይ ነበር በተመሳሳይ እንደናንተው ኤሊያና ያኔ አይታወቅም ነበር እንጂ አወላይ አዳራሽ ላይ እንደዚሁ የ12ኛ ክፍል ትምህርት ጨርሰን የምረቃ ወይም ደግሞ የ ceremony እንዲህ አይነት ዝግጅት ተዘጋጅቶ ነበርና ያኔም የክብር እንግዳችንም ጭምር ወይም ደግሞ ኡስታዝ አብዱልገፋር ተጋብዞ ነበርና በጣም ትዝ ይለኛል። ዩኒቨርሲቲን join ሳይሆን enjoy አድርጉበት ብሎ የሆነ title ኡን ራሱ በዚህ ጀምሮ በጣም የሚገርም አይነት መልኩ ለምን ዩኒቨርሲቲ መግባት እንዳለብን ሁሉ ሲያስተምር የነበረውን ክስተት ነው እዚህ ጋር ቆሞ ሲያወራ እያስታወስኩት የነበረውና ምን ያደርጋል ለዩኒቨርሲቲ አልታደልንም እንጂ እንተገብረው ነበር። እናንተ ትተገብሩታላችሁ ብለን ተስፋ እናደርጋለን። በድጋሚ ኡስታዝ አብዱልገፋርን ከልብ እናመሰግናለን። በመቀጠል ወደ እናንተ የምናደርሰው ከተማሪ ተወካዮች መካከል ወንድም ሙስዓብ ኢብራሂም ወደ መድረክ ይመጣና በተመሳሳይ መልኩ የእንኳን ደህና መጣችሁ መልእክቱን ያስተላልፋል። እሱንም በክብር ተቀበሉልኝ።